You። ለእኔም እንደ አንድ ግለሰብ ተአምርና ድንቅ ከሆኑብኝ ነገሮች አንዱ ይሄ ነው። ብዙ ነገሮችን ለመርዳት ጥረት አድርጋለሁ። ህዝብ በዚህ ደረጃ ዝንጥ ብሎ ሱፍ ለብሶ ከረባት አስሮ እርቦኛል፣ የዋጋ ንረቱ ከ30% በላይ ደርሷል እያለ በሚያወራበት ሰዓት ላይ ከ10 ቢሊዮን ዶላር በላይ እያወጣ underground ያለው ምንም ሊያፈርሰው የማይችል ቤተ መንግስት I don't know። እኔ በዓለም ታሪክ ራሱ I don't know፣ I don't know። እኔ ፖለቲከኞች ከሀገር ውጭ ያላችሁ ይሄን ይሄን ነው መተንተን ያለባችሁ። ይሄን ይሄን ነው እኮ የእናንተ ስራ እኮ ነው። የፖለቲከኞች ስራ ይሄ ነው። ጡቴ ተቆርጧል፣ መሽኛዬ ተቆርጧል፣ እንደዚህ ሆኗል፣ ውጣ ከትግላችን፣ ግባ ከትግላችን፣ በዛ በኩል ቅንፍ ምናምን አረሰ ነጠላ ሰረዝ ትርኪ ሚርኪ ሳይሆን ይሄን ይሄን እኮ ነው እያነበባችሁ መዋል ያለባችሁ። በጣም እኮ የሚያስቀኝ 90% የሚሆኑት ከሀገር ውጭ ያሉ ተንታኞች ፖለቲካ ያልሆነ ነገር እየተነተኑ እኮ ነው የሚውሉት። ይሄን ይሄን ነው ማንበብ ያለባችሁ። ይሄን ይሄን ነው ድምፅ መሆን ያለባችሁ። ሀገር ቤት ያሉ ሰዎችን እየሰማችሁ ነው። ሁሉንም ማለት አይደለም። በጣም ለህዝብ የሚያስቡ የሚገርሙ ተንታኞች አሉ። በጣም ጎበዝ ፖለቲከኞች አሉ። አብዛኞቹ ግን እርግማንም ይመስለኛል የሆነ ቦታ ላይ ድንበር አቋርጠው የገቡ አማርኛ አቀላጥፈው የሚችሉ ሰዎች እንጂ ኢትዮጵያውያኖችም አይመስሉኝም። እኔ ሰው ኢትዮጵያዊ እርቦኛል፣ ተርቤያለሁ፣ እየሞትኩ ነው ሲል እንደው የሆነ የሚያዝን ነገር አለን አይደል? አሁን እኮ የምታያቸው ማዘንም አይታይባቸውም እኮ፣ ድርቅ ያሉ ናቸው። በቃ ሰው ሞተ ሲባል ማያዝኑ ናቸው። እኔ I don't know። እንግዲህ እኔ በተቻለ መጠን እኔ ይህን ለማስተካከል በራሴ ቤት የሚደረገው ለማስተካከል ጥረት አድርጋለሁ። ኃላፊነት የሚሰማቸውን ፖለቲከኞች በተለያዩ ጊዜያቶች እየገቡ እንዲተነትኑ እንዲናገሩ አድርጋለሁ። ሌላ ቦታ የሚደረገውን ደግሞ የእናንተ ኃላፊነት ነው። በተለይ ከሀገር ውጭ ያላችሁ ሰዎች ከሀገር ውስጥ ያሉ ሰዎችን ሰምታችሁ ነው መናገር ያለባችሁ የሚል እምነት አለኝ። ከልብ አመሰግናለሁ መሲ። እሺ፣ ኢትዮጵያ አሁን ነው የገባው ወይስ ነበርክ? ቅደም ተከተሉ እንዳይዛባ።
ነበርኩኝ።
እሺ፣ ኢትዮጵያ ምን ትላለህ? 4 ደቂቃ አለ።
እሺ፣ ያው እኔ ከአዲስ አበባ ነው የገባሁት። የግል ሱቅ ነው ያለኝ፣ ሞባይል ቤት፣ እና ያው በጣም የሚገርምህ ከፍተኛ ጠዋት ሱቅ ከፍቼ እስከ ማታ ድረስ የሚመጣው ለማኝ ቁጥር ብታየው በጣም ብዙ ነው። ከዛሬ 3 እና 4 ዓመት ጋር ስታወዳድረው ምንም አይገናኝም። በቃ ከሚመጣው customer ይልቅ የሚጠይቅ ምጽዋት የሚለምን በዝተዋል። ልጅ ይዞ ልጅ አቅፎ የሚለምን እና ችግሩን በዚህ ልክ ትረዳዋለህ ስታየው ፊት ለፊት። እና ባለው ነገር ለመንግስት ሰራተኛ ብቻ ሳይሆን ለግል ለእኛ ራሱ በጣም ኑሮ ከባድ ሆኗል። ምክንያቱም የሱቆች የቤት ኪራይ በጣም ከባድ ነው። የመኖሪያ ቤት ኪራይ በጣም ከባድ ነው እና ከባድ ነው። ይሄ ችግር ደግሞ አንደኛ እኔ ይመስለኛል በሆነ ትንሽ የኢትዮጵያ ነጋዴዎች በጣም መጠቀም ነው የሚፈልጉት። ትንሽ ህግ በወጣ ቁጥር በቃ ከፍተኛ ገንዘብ መጨመር፣ እቃ መደበቅ። ይሰማል ድምጼ?
ይሰማል፣ ይሰማል።
እና በቃ ጥቅማቸውን ነው የሚፈልጉት። ሁለተኛ ደግሞ ካድሬ አለ። በቃ ከፍተኛ የሆነች ህግ ሲወጣ በዛ ህግ ገንዘብ ለመቀበል የሚዞር ሞልቷል እና ችግሩ ከፍተኛ ነው። ሌሎች ደግሞ ችግሩን የሚያመጡ ዲያስፖራ ናቸው። እዚህ ሀገር ውስጥ ያለውን ችግር ሳያውቁ እንደው ተባላ ተጋደል የሚሉ። የትግራይ ጦርነት በጣም ብዙ ነገር ነው ያሳጣን። አሁንም ደግሞ አማራ ድጋሚ እንዲዋጋ የሚፈልግ አለ። ደግሞ ሌላ አለ ከግብፅ ጋር እንድንዋጋ የሚፈልግ። በጣም የሚገርም ነው እና ችግሩ ሰፊ ነው። በጣም ከባድ ችግር ነው ያለን እና ደግሞ እዚህ መጥቶ ቢያይ ሰው ይረዳል። እና ያው ፈጣሪ ይግባበት ነው የምለው እኔ። እና ዲያስፖራዎችም ከምትባሉ ይልቅ እርዱ፣ የተቸገረን ብትረዱ ነው የምለው እና በጣም አመሰግናለሁ።
ከልብ አመሰግናለሁ። እሺ፣ በእውቀቱ ስዩም አንድ የጻፈው ነገር ትዝ ስላለኝ ነው። በእውቀቱ የጻፈው አንድ ያዋዛ ከተናገረው ንግግር፣ ድሮ ትራፊክ መብራት ጋር መኪና ትራፊክ መብራት ይዟችሁ ስትቆሙ ነጠላ የለበሱ እናቶች በመስኮት በኩል ከመጡ ድሮ automatically በአእምሯችሁ የሚመጣው አቅጣጫ ሊጠይቋችሁ እንትን የሚባለው አካባቢ ወዴት ነው፣ እዚህ አካባቢ ነህ ወይ ምናምን ለሚል ነው። እንደዛ ነው የምታውቁት።
አሁን በጠራራ ፀሐይ ሻርብ ጣል ያደረጉ እናቶች ትራፊክ መብራት ላይ ቆመው በመስኮት በኩል ከመጡባችሁ ወይ ሊለምኗችሁ፣ ደሞዝ ያላቸው እናቶች፣ ትላንት ከትላንት ወዲያ የተሻለ ህይወት እንደሚኖሩ የሚያሳብቅባቸው እናቶች ወይ ሊለምኑ ነው የሚመጡት፣ ወይ ገላቸውን ለመቸርቸር ነው የሚመጡት። ይህን ቃል በቃል ጽፎታል። የኑሮ ውድነቱ ድሮ ሴተኛ አዳሪዎች መንገድ ላይ የሚወጡበትን ሰዓትና የቤት ወይዘሮች መንገድ ላይ ቆሙ አቅጣጫ የሚጠቁሙበትን ሰዓት ሁሉ ማህበራዊ እንትኖቻችንን እሴቶቻችንን አደበላልቆታል ነው ያለው። ይህን ጽሁፍ በጣም ገርሞኝ ያደመጥኩት ነው እና በዚህ ደረጃ ላይ ነው ያለው። በዚህ ደረጃ ላይ ነው ያለው። ስለዚህ ይሄ የሁላችሁም ጉዳይ ነው። በዚህ ጉዳይ ላይ አጽንኦት ሰጥታችሁ የማትናገሩ ሰዎች እንዲሰማችሁ ነው። ብዙ ጊዜ የአንተ እናት፣ የአንቺ እናት፣ የኔ እናት አደባባይ ላይ ወጥተው የሚለምኑበት ጊዜ ሩቅ አይደለም። ጤነኛ ሰው ከሆንክ ይህን ስትሰማ ታዝናለህ። ትክክለኛ ብሔርተኛ ለወጣበት ማህበረሰብ የሚያዝን ነው። በቃ ትክክለኛ ከእናንተ ወገን መሆናቸውን የምታውቁት ለእናንተ ማዘን ሲጀምሩ ነው። እናንተ የሞትን ነው የተቸገርን ነው ስትሉ ምን አባት ትሰራለህ በለው ምናምን የሚሉ ከሆኑ ከእናንተ ወገኖች አይደሉም። በቃ አጭሩ አጭሩ የምትለዩበት መንገድ ይሄ ነው። የሆነ ማዘን አለባቸው። በእናንተ ጫማ ውስጥ ሆኖ ለመስማት እንኳን መሞከር አለባቸው። በተለይ በተለይ ይብዛ የሚነስም ችግር የሌለበት አካባቢ ላይ ያላችሁ ተንታኞች። እሺ፣ ከልብ አመሰግናለሁ ኢትዮጵያ። ከዛ በቅደም ተከተል ብሩክ ገሰሰ። ይሰማል ብሩክ? እሺ፣ ብሩክ እስኪመለስ፣ ብሩክ አለ? Okay፣ ቶሎ ቶሎ ብሩክን እኮ ያስወርዱልኝና እስኪ ጆሲ ይሰማል? ጆሲ?
Yeah፣ ይሰማል ቴዶ።
እሺ፣ 4 ደቂቃ አለ።
እሺ፣ thank you። መጀመሪያ ሁሌ ስለምታስገባኝ ላመሰግን እፈልጋለሁ። በቀደም ያነበብኩት ቀልድ ምን አለ መሰለ ቴዶ፣ ሚስትየዋ ባል ኑሮ ከመወደዱ የተነሳ ባል ሚስቱን አንቺ ሴት መቼ ነው ባል አግብተሽ ከዚህ ቤት የምትወጪው እስከ ማለት የደረሰበት ነው ሁኔታ ነው ያለ ነው። በቃ ሚስቱ መቼ ነው ትዳር አድርገሽ የምትወጪው ከዚህ ቤት፣ ልክ እንደ ልጅህ ወይ ምናምን ማለት ነው፣ ከመወደዱ የተነሳ። እና እጅግ በጣም እጅግ እጅግ የሚዘገንን ሁኔታ ነው ያለው። ግን እዚህ ማለት የምፈልገው ምንድን ነው፣ አሁን 1,000 ብር እንደ ዘግናኝ በቃ በጣም ዘግንኖ ነው። 1,000 ብር እንዴት ይከፈለዋል አንድ የፋብሪካ ሰራተኛ ብለህ ያቀረብከውና ቁጥር ማሳደዱ የትም አያደርሰንም ብዬ አምናለሁ። ምክንያቱም አንተ አሁን ቁጥር እያሳደድክ ነው ያለኸው። ምንድን ነው 1,000 ብር? የዛሬ በደርግ ጊዜ 1,000 ብር የሚባል ደሞዝ የለም። ምንም የፈለግከው ደረጃ ብትደርስ 1,000 ብር የሚባል የለም። 1,000 ብር introduce ያደረገው በኢህአዴግ ጊዜ ነው። ኢህአዴግ ደግሞ አሁን ደግሞ 1,000 ብር የሚዘገንንበት ሁሉ ደርሰናል። እና it's not about the number። Number ን አሳደን መጨረሻ የለው፣ መጨረሻ የለው። Let's say 30 ሺህም ቢሆን ብሩ ወረቀት ከሆነ useless ነው። It's not about the number። Root cause ኡ ምንድን ነው? ኢትዮጵያ ደሞዝና ኑሮ ያልተመጣጠነው ለምንድን ነው ብለን ነው ማሰብ ያለብን እንጂ የብር ክፍያው አይደለም የሚያስተካክለው። Do you understand what I'm saying? Like እያልኩ ያለው ገብቷል አይደል? Root cause ኡ ምንድን ነው? አንድ ሰው ተከፍሎት ሰርቶ መኖር ያቃተው ለምንድን ነው ብለን ነው መጠየቅ ያለብን እንጂ ምን ያህል ይከፈለዋል ብለህ የምታሳድድ ከሆነ ቁጥር infinitive ነው። You cannot catch up with number። በሚሊዮን እየተከፈላቸው poor የሆኑ ሶማሌ ብትሄድ፣ ዚምባብዌ ብትሄድ አለ። ስለዚህ ከወዲሁ inform ላደርግ የምፈልገው let's stop number ን ማባረራችንን አቁመን what the problem፣ root cause ኡ ምንድን ነው? Root cause ኡ እዚህ ላይ የሚታየኝ government ነው። I don't care ምን አይነት government ይምጣ። Let's say በደርግ ጊዜ 2 ብር ከ50 ነበረ ድሮ ድሮ ትዝ የሚለኝ የነበረው የሚባል የምሰማው፣ 7 ብር አድርሶ ጨረሰው። ከኃይለ ስላሴ 2 ብር ከምናምን ተቀብሎ 7 ብር ላይ ተቀበል ነው፣ ዶላር against ዶላር ነው ማወራ። ከዛ ኢህአዴግ 7 ብር ተቀብሎ በ27 ዓመት against ዶላር 28 ብር አስረከበ በ27 ዓመት። እንደውም በመለስ ጊዜ let's say የኢህአዴግ አገዛዝ ሁለት ቦታ እንሰንጥቀው፣ በመለስ ጊዜ 12 ላይ ነው የደረሰው።
የመጀመሪያው። ከዛ በኃይለ ማርያም ጊዜ ነው ከ12 ተነስቶ 27 የደረሰው። So ኃይለ ማርያም ነው shoot ያደረገው። ከዛ በኋላ አብይ ደግሞ ከ28 ተቀብሎ 100 ምናምን ብር በ6 ዓመት አደረሰው። So this is image ኡ government እንደሆነ issue በ government ኦች against ዶላር የብር ጥንካሬ እየወረደብን ያለው ለምንድን ነው የሚለው ኢኮኖሚን ይገልጻል። ሁሉንም ነገር እዛ ፓኬጅ ውስጥ ነው የሚገባው እና let's focus what is the issue ብዬ ነው ማለው። እና አንተ disingenuous የሆነ ነገር የማየው አንተ ላይ አብይን kind of support እያረክብኝ ስለሆነ፣ አብይ cause ያለው government ስለሆነ አብይ ነው root cause ኡ ብዬ ነው የማምነው። አብይን kind of you let him go a little bit አሁን brush አድርገዋል። መንግስት ከሆነም ካልቻላችሁ ልቀቁ ትላለህ። ግን እዛ ላይ ነው focus ተደርጎ መሰራት ያለበት ብዬ ነው የማስበው። እና አንተ mostly አብይ ላይ focus አድርገህ አንተ ኑሮ የማህበረሰባችንን እንዳይኖር ኑሯችንን እያስወደድክብን ነው። ጦርነቶች
አልቋል። Okay። ብዙ ጊዜ ፖለቲከኞች በጣም የ conversation basic የሚባለውን ነገር ለምን እንደምትስቱት አይገባኝም።
I'm not politician, I'm citizen።
Okay፣ ፖለቲከኛም ባትሆኑ just እንደው መደበኛ ነው ተወያይ እንኳን ሊስተው የማይገባውን ነገር ትስታላችሁ። አሁን ለምሳሌ አንተ ተናግረህ እስክትጨርስ ድረስ እድል ሰጠው።
Yes, you always do.
በቃ እኔ በቃ ሁልጊዜ የማደርገው እንደዛ ነው። እኔ አወያይ
ግን criticize ማድረግ ደግሞ መብት እንዳለኝ ታውቃለህ አይደል? That's why I love
እኔ አወያይ ሁልጊዜ የምጠብቀው መስመሬን መሳት አልፈልግም። እኔ በሌሎቹ የሰለቸኝ
Yeah፣ ግን criticize የማድረግ መብት እንዳለኝ ታውቃለህ አይደል?
አንተ እኮ አንተንማ አለ ግን ከኔ አትጠብቁ ነው የምለው። እኔ አወያይ ነኝ።
Okay፣ የምታወያያቸው ልክ ነህ፣ ልክ ነህ።
እንደዛ አስብ።
አጋችሁ አግኝቻለሁ። ግን ምንድነው መሰለህ እዚህ ላይ criticize ማለት የምታመጣቸው ሰዎች one side ሆኗል። Like አብይን support የሚያደርጉና መንግስትንና how የሌላው voice እንዴት ይሰማል ታዲያ?
Yeah፣ እንደዛ አሁንም ነገም ከነገ ወዲያ የማደርገው እንደዛ ነው። የአንድ ቤት ጩኸትማ አላደርገውም። እኔ አሁን አሁን እኔ
Exactly. I understand፣ አንተ ላወራ አልችልም።
ከኦነግ ከብልጽግና ይገባል፣ እድሉ ሰጠዋለሁ፣ ተናግሮ እስኪጨርስ አዳምጠዋለሁ። እኔ ግን side አልይዝም፣ ምክንያቱም የሰለቸኝ ሌላ ቦታ ላይ
ልክ ነህ፣ ልክ ነህ። As a journalist አንተ የሆነ stand in the middle።
Exactly. ቴዲ ተናገር ምናምን ምናምን ስትሉኝ ግን አንደኛ ወይ እኔ
እንደዛ ከሆነ one thing ያየሁበት አንተ ቤት issue የ PP ካድሬዎች በብዛት ይገባሉ እና
ስብጥር ነው ወይ ሁለት ሁለት ወይ ሶስት ሶስት በዛው መጠን
እያየሁት ነው። It's obvious የሚታየው።
ነው። ችግሩ ምን አለ መሰለህ፣ አይ አሁን እንትን አናድርገው እንደዚህ የተቀዱ አሁን እኮ የኔ ነገር visible ነው። ይሄ የተደበቀ ነገር አለ። ይሄ የምናወራው ወሬ ወስጄው እዛ ላይ ሌሎችም ላይ ዩቲዩብ ላይ ያስተላለፉ
እኔ የማምነው ምንድን መሰለህ ቴዶ፣ ይኸውልህ ቴዶ፣ የማምነው ምንድን መሰለህ፣ be a voice to the people፣ voice እየሆንክ ነው። ለዚህ ነው እኔ mostly ወደ አብይ እንደሚደላ ይሄ ቤት እያወቅኩም እየገባው የምናገረው የምሰማህ ቁጭ ብዬ 5 ሰዓት 6 ሰዓት የምሰማ ትንሽም ቢሆን voice ትሰጣለህ ለሌሎቹ እንደኔ አይነቱ። ስለዚህ ለዚህ ነው more ብትሰጥ ደግሞ
እንደዛ ነው። Okay፣ ለሌሎቹ መስጠት ስላለብኝ አሁን ይገባኛል። አሁን ብዙዎቻችሁ እንግዳ የሆነባቸው የኔ ባህሪ አልለመዳችሁትም እንደዚህ አይነት ነገር። አሁን እናንተ የምታውቁት የብሔር ካባውን ያጠለቀ ጋዜጠኛ ነው የሚል ሰው ነው። የአማራ ነኝ ይላል ወይ ኦሮሞ ነኝ፣ የትግሬ ነኝ፣ የጉራጌ ነኝ ብሎ ራሱን identify አድርጎ side ኡን የቱ ጋር እንዳለ እንደሚቆም ተናግሮ ራሱ ታጋይ ሆኖ እንደገና the same time አወያይ ነኝ የሚል ሰው ይሰማል። ሰማይና ምድር ቢገናኙ የኔን እንትን አቋም አታውቁም። አቋም የለኝም።
Comment ን አንብበው ቴዶ እዛ ጋር።
No, እኔ I don't care ለ comment ኡ። እኔ የሚፈርደኝ መሰለህ፣ አሁን አትከራከሩ ከኔ ጋር። እድል ሰጥቼ ካስገባኋችሁ ሜዳውም ይኸው ፈረሱም ይኸው።
አልተከራከርኩም እኮ ቴዶ።
አዎ፣ ከዛ በኋላ ግን ቴዲ ያንተን አቋም ንገረን ምናምን አትበሉኝ። እኔ አወያይ ነኝ ካልኳችሁ ያን አክብሩልኝ። አክብሬ ነው አይደል ያስገባኋችሁ?
Yes, you do.
በዚህ እንግባባ። ስለዚህ ሆንኩኝ የአወያይነት ሚና ነው መጫወት ያለብኝ።
ተግባብተናል።
እንደውም እናንተ መቆጣት ያለባቸው እኔ አወያይነቴን ትቼ ታጋይ ከሆንኩኝ ይብዛ የሚነስም መተህ ተናግረህ እስክትጨርስ የምታደምጥበት ቦታ ከተበላሸ ሌላ ቦታ አታገኝም። አሁን ሄደህ
Yeah፣ አሁን point ወደ ርዕስ ልመለስና I'm sorry።
ደቂቃ አልቋል፣ ደቂቃ አልቋል። እኔ no
Yeah, I understand.
ልበል ብዬ። Thank you ጆሲ። Please ሌሎቻችሁም ካላችሁ በዚህ አውድ እንድትገቡ ሜዳውም ይኸው ፈረሱም ይኸው። 4 ደቂቃ ሰጠኋችሁ። ተናግራችሁ እስክትጨርሱ ድረስ አደምጣችኋለሁ። ተወልዳችሁ ነፍስ እስካወቃችሁበት ጊዜ ድረስ እንዲህ አይነት እድል አታገኙ። መንግስት ጋር ሄደህ አትናገርም። የት ሄደህ ነው የምትናገረው? ይሄን ከሰጠኋችሁ ተገቢው እንኳን ክብር ቢቀርብኝ ቢያንስ ትችቱና እንትኑ ነቀፌታው ያን ያህል ውሃ ማነሳት ስለሆነ በዚህ አውድ እንድናወራ ነው። ነገም ከነገ ወዲያ እኔ side የሚይዝበት ጉዳይ የለም። የመንግስት ሰዎች እድል ሰጣቸዋለሁ። የአማራ ልጆች ይገባሉ፣ የትግራይ ልጆች ይገባሉ። በቪዲዮ እንዲያበሩ ግን በምጠይቅበት ጊዜ አሁን ለምሳሌ አንተ ቪዲዮ አታበራም አይደል? ለዛ
ለዛ ነው እንጂ እገባ ነበር። ልክ ነህ።
አሁን መደበኛ ውይይት ላይ ዛሬ ስለማላደርግ ነው እንጂ መደበኛ ውይይት ላይ
እሱ እኮ ለዚህ እኮ ነው ስለምገባ እኮ ደስ ብሎኝ እዚሁም ትንሽ እየቦረሽ ባደረግም ተቀበለኝ፣ ምንም ችግር የለም።
እሺ ጆሲ፣ thank you, thank you brother። እሺ።
እሺ።
ሴናፍ አብዲሳ ጤና ይስጥልኝ።
እሺ ቴዲ፣ በጣም አመሰግናለሁ እድሉን ስለሰጠኝ። እኔ ብዙም እውቀቱን ባይኖረኝ አንዳንድ ነገር አንተ በተናገርከው ላይ የተሰማኝንና ያየሁትን እውነታውን ለመናገር ገብቻለሁ። ምን መሰለህ፣ አሁን አንተም አንዳንድ ብዙ ጊዜ ስለ ሌላ ሀገር ስለ አሁን ኬንያ እና ኢትዮጵያን አወዳድረህ ስትናገር ነበር። አንዳንዴ አንተም information ህን ትክክለኛ ካልሆነ የምትቀበለው። እኔ ለምሳሌ አሁን ስለ ኬንያ ስታወራ እኔ እሺ ለ17 ዓመት ኬንያ ውስጥ ኖሬያለሁ። አንተ እንዳልከው አይደለም፣ አሁን እንደምታወራው አይደለም። እውነት ለመናገር እውነት እውነታውን እንናገር፣ መደገፍ አለመደገፍ ሌላ ነገር ነው። ለ10 ሽልንግ ጭማሪ ብሎ ሰላማዊ አንቀጥቅጥ ሰላማዊ ሰልፍ ወጣ የሾፈ አንተ አልሰማሁም፣ information ኑም የለህም። እውነቱን ልንገርህ የለህም። ለምን ካልከኝ ኬንያ ውስጥ በየጊዜው የሚጨመር finance bill የሚባል ታክሶች ጭማሪዎች ናቸው። ህዝቡ አንገሽግሾት የወጣው በየአመቱ በየአመቱ። ኢትዮጵያና ለምሳሌ እኛ ኬንያ ከሞያሌ ነው ስኳር የምናስመጣው ኢትዮጵያ ርካሽ ስለሆነ። ነዳጅ ትላልቅ መኪናዎች ባሶች የሚያመጡት ባርሜል ከላይ ጭነው ነው ከኢትዮጵያ የሚቀዱት። እስከ መዝጋት ብሎ ደርሶ ነበር የኢትዮጵያ መንግስት። ይሄ ነገር ትዝ የሚላችሁ ከሆነ ይህንን ስናየው ምንድን ነው ያለው ችግር ሀገር ውስጥ? ትክክል ነው። የኑሮ ውድነት የሌለበት ቦታ የለም። የኑሮ ውድነት ኢትዮጵያ ኢኮኖሚዋ ነው። ከኬንያ ኢኮኖሚ ጋር መቼም አይገናኝም። እውነት ለመናገር አይገናኝም። ኢትዮጵያ ውስጥ የሚከፈልህ ደሞዝ እና ኬንያ ውስጥ ለአንድ ተራ ሰው የሚከፈለው ደሞዝ አንድ አይደለም። አሁን የመጣ ሳይሆን ከድሮም ጀምሮ የነበረ ነው። ይህንን ነገር አገናዝበን ብንናገር አንተም information ኑ ኖሮ ኬንያ ውስጥ 10 ሽልንግ ቀልድ ነው። 20 እና 30 ሽልንግ በየቀኑ እኮ ነው የሚጨመርብህ። የሚናገርም የለም። የእኛ ሰው እኮ በባስ ሲጨመርበት ሰላማዊ ሰልፍ የሚወጣ ህዝብ እኮ ነው። ወጥቶ 5 ሽልንግ ተጨመረብህ፣ 5 ሳንቲም ተጨመረብህ ነበር። እናውቀዋለን። እውነታውን እንናገር ያለችውን። አዎ እንቃወም። ምኑን ይዘን? ትክክለኛውን መንገድ ይዘን እንቃወም። እንደግፍም ካል በትክክል ያለችን እንቅጭ እንቅጯን እየተናገር እንጂ ኬንያ ለምሳሌ ኬንያ ውስጥ አንድ የቤት ኪራይ ለመኖር እኛ ተጋርተን ነው የምንኖረው። አንድ ቤት ተከራይተን ለ10 ለ15 ሰው ነው የምንገባበት አንድ class ቤት። ይህ በኑሮ ውድነት የተነሳ እንደውም ከኮሮና በኋላ የተለየ ነው የኑሮ ውድነቱ። ለምን እውነቱን ያለው እየኖርኩበት ያለውን ኢትዮጵያን ቤተሰቦች እኮ ይኖራሉ፣ እናውቀዋለን። ኑሮ ውድነት አለ፣ ትክክል ነው። ቅድም አንድ እንትን ያደረግከው ነገር አለ፣ ትክክል ነው። 40 እጥፍ 30 እጥፍ ሳይሆን 30%፣ 300% ጭማሪ የሚለው ነገር እኔም በኢትዮጵያ ታሪክ አልሰማሁም። 300 ጭማሪ 100% ጭማሪ የተጨመረ አላየሁም። ግን 300 እጥፍ የሚለው የንግግር ስህተት ነው። የንግግር ስህተት ነው። የንግግር ስህተት ነው። ያንን በንግግር ስህተቱ ጥያቄ ይቅርታ መጠየቅ ነበረባቸው። ትክክል ነው፣ መጠየቅ ነበረባቸው። ከተገነዘቡት እሳቸውም መጠየቅ ነበረባቸው። ትክክል ነው። እኔ ኢትዮጵያ ሀገራችን ናት። ምን ለማንም እንሰጣት የለን። አሁን ዛሬ ሁሉም ውሸታም ነው። እኔ ልንገርህ፣ ትናንትና የኢትዮጵያ ኤምባሲ ኬንያ ላይ የሆነ ዝግጅት አቅርቦ ነበር። እኛ በሚዲያ ላይ እንደምናወራው አይደለም። ህዝቡ ሆ ብሎ ነው የወጣው፣ ዘር ሳይለይ።
አሁን የኢትዮጵያን የኑሮ ውድነት ንገረኝ። አሁን ኢትዮጵያ ውስጥ የተጨመረው የኑሮ የደሞዝ ጭማሪ ቅድም ሳነብ ሰምተሃል። ከዛ ደግሞ inflation አለ፣ የዋጋ ንረት አለ። ከዛ ጋር አብሮ ሊሄድ የሚችል የሚጣጣም ነው ወይ? የኑሮ ውድነት የለም ወይ? የመንግስት ሰራተኞች እያማረሩ አይደለም ወይ? ምኑ ነው ውሸት? እስኪ።
ትክክል ነው። እኔ ትክክል ነው። እኔ እኮ ይሄንን አልካድኩም፣ ይሄንን አልካድኩም። ትክክለኛ ነው፣ አልካድኩም። ግን እስቲ ከቤ እና ትክክለኛ ነው። ይሄኛው የትም ነው በአፍሪካ ሀገሮች፣ ካናዳ የኑሮ ውድነት የለም በዚህ ሰዓት፣ ስራ አጥነት አልበዛም ካናዳ በዚህ ዓመት ውስጥ ራሱ በየቦታው ያለ ነው። ግን የኢትዮጵያ ኢኮኖሚዋም ወደ ታች እየሄደ ነው እንጂ ከፍ እያለ አይደለም።
ይሄ የኑሮ ውድነትን ያመጣል። በጣም ተወዷል ኑሮ። እንዴት መስተካከል አለበት ነው ማውራት ያለብን። እንዴት ይስተካከል ይሄ ህዝባችን የኑሮ ውድነት፣ ይህ የሰውን ጉልበት ብዝበዛ የሚካሄደው መንግስት ጣልቃ ገብቶ የጉልበት ብዝበዛ ይጥፋ፣ ሰው የሰራው በፍትሃዊ መንገድ ይከፈለው።
እንዴት ይስተካከል? እስኪ ንገረን፣ እንዴት ይስተካከል?
ይሄ በመወያየት በመመካከር ነው ይሄ የሚሆነው። ሁላችንም አንድ ሆነን ስንመካከርና ስንወያይበት ነው። ያ ችግር የኔም ችግር ነው ብለን ስናየው ነው። አንተ ስትጎዳ ቴዲ ተጎድቷል የሚለው እኔም
የደሞዝ ጭማሪ ፖለቲካዊ ውሳኔ ነው ወይስ ህዝብ ተወያይቶ የጨመረው ነው? ህዝብ በዓለም ታሪክ ተወያይቶ ደሞዝ መጨመር ይችላል?
ተወያይቶ ሳይሆን መንግስት ህዝብ ነው፣ ህዝብ መንግስት ነው። ህዝብም መንግስትም ህዝብም
እኔ ነው በቂ ዕድል እሰጥሃለሁ። አሁን ከህዝብ ጋር ተወያይተህ የዋጋ ንረት ልታስተካክል የምትችልበት እንዴት ነው? እስኪ ሊሆን
ይሄኛው የሚሆነው እንዴት መሰለህ? አሁን በተለይ ጦርነቶች በዝተዋል በሀገራችን ውስጥ፣ በየቦታው በየቦታው የጎበዝ አለቃ የበዛበት ቦታ ነው። ይህስ ኑሮ ውድነትን አያመጣም? ንረትን አያመጣም? እነዚህ ነገሮች መጀመሪያ ቅድም ልጁ እንዳለው ይቀረፉ። ይሄ ከተቀረፈ በኋላ ያ የሚቀጥለውን ደግሞ በመነጋገር እኮ የሚፈታ ነገር ነው ቴዲ። እኔ ብዙም ፖለቲከኛም አይደለም፣ ግን የምታያቸው አንዳንድ እውነታዎች ሲኖሩ መናገር ደግሞ ግዴታ ነው። አንተ information ይኖር መጀመሪያ አሁን second information ኑን በደንብ አንብብ።
አሁን እኔ ለአንተ ተናግረህ እስክትጨርስ አሁን የኔን information ተውና የአንተን information ንገረን። አሁን ለምሳሌ መጀመሪያውን አንተ ራሱ ፖለቲከኛ አይደለሁም ትላለህ፣ ግን ሙሉ ንግግር ፖለቲካ ነው። ብዙ ጊዜ በነገራችን ላይ በማህበረሰብ ውስጥ ችግር የሚፈጥሩ ሰዎች እኔ የሙያው ባለቤት አይደለሁም ብለው ግን ሙያዊ ትንተና ከሚሰጡ ሰዎች ቦታውን ይዘው የሚተነትኑ ሰዎች ናቸው። መተንተን እርግጠኛ ከሆንክ ተንትን። ፖለቲከኛ አይደለሁም ብለህ የምትነካው ግን ሙሉ ለሙሉ ፖለቲካ ነው። ስለዚህ ፖለቲከኛ ካልሆንክ የምትናገረው ነገር ስህተት ነው ማለት ነው። በስህተት ላይ ነው ስህተት የምትጨምረው። ወይም ደግሞ ፖለቲካ አላቅም ካልክ አለመናገር ነው ያለብህ ማለት ነው። ከተናገርክ ግን በቃ ረገጥ አድርገህ ነው መናገር ያለብህ። አሁን ለምሳሌ ፍንጭ ልስጥ። መንግስት የኢኮኖሚ ማሻሻያ አድርጓል አይደለም? ያውም SAP የሚባለው ማለት ነው፣ የ structural adjustment program ማለት ነው። ከዚህ ቀደም ከነበረው completely ለውጥ አድርጓል። IMF ን አማክሮ IMF ኦች ደግሞ ያበደሩትን ገንዘብ ለማግኘት ይሄን ይሄን ማድረግ አለባችሁ በሚል ምክረ ሀሳብ ሰጥቷቸው በዛው መጠን የ adjustment program ለውጥ አድርጓል። አሁን ወደዛ አካባቢ ለምንድን ነው የገባው ካልክ ጦርነት ነው። እኔ አገርና ሕዝብን አስተዳድራለሁ አሻግራለሁ ብዬ ስልጣን ከያዝኩኝ በቃሌ መሰረት ማሻገር ከከበደኝ አይ ከበደ ነው፣ አየለ ነው፣ አማራ ነው፣ ኦሮሞ ነው፣ ትግራይ ነው ያደናቀፈኝ ማለት አልችልም። አስተዳዳሪ ነኝ ካልኩኝ ያለውን ነባራዊ ሁኔታ status quo ን understand አድርጌ እመራለሁ ነው ያልኩት አይደለ? ያ ከከበደኝ መሪውን ይዤ መንገዳገድ ከሆነ አማራጭ መፈለግ አለብኝ። አሁን ወደዚህ ነገር ውስጥ የገባ ነው ጦርነት ነው። ጦርነቱ ተጠያቂው ማን ነው? ህዝብ አይደለም። እኛ መንግስትን የምንመርጠው በየ5 ዓመቱ በሚደረግ ምርጫ ሀገርና ህዝብን አስተዳድራለሁ ብለው በምርጫ ቅስቀሳ ቃል የገቡትን ተግባራዊ እንዲያደርጉ አማላ የሆኑ እቅዶች አመጥተውልን ህዝብ የመረጣቸውም ካሉ ይሁንታ አግኝተው ነው የተመረጡት። ስልጣን ላይ ከወጡ በኋላ ግን አሁን የሆነው ይሄ ነው። ለምሳሌ በምርጫ ቅስቀሳ ወቅት አማራና ኦሮሞ ላይ ተኩሳለሁ ያለ የፖለቲካ ፓርቲ የለም። ገባህ አይደለም? ከትግራይ ጋር እዋጋለሁ፣ ኢህአዴግ ለሁለት ተሰንጥቄ እንደባደባለን አላለም። አሁን የድብድቡ ውጤት የኑሮ ውድነት አስከትሏል። ይሄ የምታየው የሚተኮሰው በየቀኑ መንግስት የሚተኩሰው የሚገዛው ድሮን፣ የቤተ መንግስት ግንባታ፣ እያንዳንዱ አሁን ሽንኩርት ራሱ import የሚያደርጉት እያንዳንዱ ነገር ዶላር ነው። አሁን ዶላር ከሌለ ይህንን ደግሞ የምትጭነው እዚህ በጦርነት በምናምን ያባከንከውን ገንዘብ ህዝቡ ትከሻ ላይ ነው የምታመጣው ማለት ነው። ቀንበሩ የሚሸከመው ህዝቡ ነው። ይሄ እንዳይሆን ሊከላከል የሚችሉት እነማን ናቸው? ፖለቲከኞች ናቸው። አሁን ያን ባለማድረጋቸው አሁን ያለንበት ቦታ ላይ ደርሰናል። ስለዚህ የነሱ የእጅ ስራ ውጤት የሆነውን ነገር ህዝቡ ይፍታላቸው፣ ህዝቡ ተመካክሮ ይፍታ፣ መንግስት ምን ያርግ ማለት አትችልም። ስለዚህ የኑሮ ውድነቱ አሁን ያለበት ደረጃ ላይ ደርሷል። የመንግስት ሰራተኞች መኖር አልቻሉ። እንደ አንድ ኢትዮጵያዊ ዜጋ አንተ እኔ ብላውራና ምንድን ነው መፍትሄው ብለህ ነው የምታስበው? ታንኩንም ባንኩንም ጀቱንም በጀቱንም የያዙ አካላቶች ሰላም ለማውረድም ሰላም ላለማውረድም የመጀመሪያው ተቀዳሚ ሰዎች እነሱ ናቸው። አሁን አንተ ምንድን ነው የምትለው? መፍትሄው ምንድን ነው? እስኪ ህዝብም አይ ህዝብም ተመካክሮ ነው መነጋገር ያለበት ካልክ ደቂቃ 1 ደቂቃ 2 ደቂቃ እሰጥሃለሁ።
እስኪ ሊሆን የሚችልበትን መንገድ አስረዳን። እዚህ ጋር ድምጣ እስኪ አስረዳን፣ እንስማ።
እሺ ቴዲ፣ አመሰግናለሁ ስለተናገርከው ነገር። እኔ ነገርኩ፣ ፖለቲከኛ ነህ፣ ችግር የለውም እሱ ብሆንም ግን አይደለሁም። እውነቱን ልንገርህ እያልኩት ያለው ነገር ምንድን ነው? አንድ ሰው ብቻ አይደለም አገር የሚመራው። ለምሳሌ ሀገር ውስጥ ይሄ የመጣው ችግር ሁሉም ማለትም በላተኛ፣ ለምሳሌ የመንግስት ባለስልጣኖችን እንውሰድ። አንዱ እግሩ ሌላ ቦታ፣ አንዱ እግሩ ሌላ ቦታ ነው ያለው። ሁሉ መቼም ሰውን በቀምሰ አታየውም። እኔ አብይ ጥሩ መሪ ነው ወይ ጎበዝ መሪ ነው ለማለት ፈልጌ አይደለም። ይህንን ለማለት ከዛ ውስጥ ውጣ አውጣኝ መጀመሪያ። አንዳንድ ሰው በዛ ነው የተረጎመ ያለው፣ ግን አይደለም። እኛስ ምን እያደረግን ነው? ህዝቡስ ምን እየሰራ ነው? ምን ማድረግ አለብን የሚለው ለምን አናይም ነው። አንዱ ጦርነት ስለቀሰቀሰብን ብቻ ጦርነት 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 ብለን የምንሄድ ከሆነ የኑሮ ውድነቱ ከዚህ በላይ ከፍ ይላል ነው እኔ እያልኩ ያለሁት እንጂ ይሄ የኑሮ ውድነት የለም አይደለም እያልኩ አለ። ሰው መኖር ቸግሮታል። አዲስ አበባ ውስጥ ሰው መኖር ቸግሮታል። ትክክል ነው እያልክ ያለው ነገር አይደለም አለ። ግን እኔ ቅድም ያልኩ information ኦችን አመዛዝ ትክክለኛ ነው ምን ያህል ከሰው የምትቀበለው ሳይሆን እስቲ በጎረቤት ሀገር ምን ሆኖ ነው ይሄን ችግር የተፈጠረው የሚለውን አይተህ ብትናገር ነው ቅድም ለማለት የፈለኩት። ለምን
አሁን የጎረቤቱን ተው። አሁን እኔ የሚያሳስበኝ ሀገሬ ነው። እኔ ዳቦ ጭማሪ ላይ ይሄ የኑሮ ውድነት ነው። ዞሮ ዞሮ ኬንያ ላይ የተነሳው፣ ዊሊያም ሩቶ ላይ የተነሳው እንትን እሳቸውም ድጋሚ ሊያጸድቁት የነበረው tax system ውድቅ ያደረጉት ህዝቡ ስለተነሳባቸው ነው። አሁን I don't care፣ እኔ ጎረቤቱ አይደለም ዋና፣ ጎረቤት ስለተራበ አንተ ብትራብ it's okay ልትለው አይገባም። እኛ የተራብነው ለምንድን ነው ነው ጥያቄ። ለዚህ ምላሹ ምንድን ነው? የሀገሬ
መጀመሪያ ራብን ያመጣው ጦርነት ነው።
ጦርነቱን ያመጣው ማን ነው?
ጦርነት መሪና ተመሪው።
ስለዚህ ኃላፊነቱን መውሰድ ያለበት ማን ነው?
መንግስት መውሰድ አለበት።
አለቀ በቃ። ህዝብ
ሀገር አስተዳዳሪ እስከሆነ መውሰድ አለበት። ያን መንግስት ያንን እንዲያመጣ ደግሞ እኛም ማገዝ አለብን ነው የምልህ። እኛም ምን ማገዝ አለብን የሚለውን ነው እንትን ማለት ያለ። ሁላችንም ተቃዋሚ ብቻ ሆነን ከመቅረብ ይህንን ችግር በምን አይነት መንገድ መፍታት እንችላለን የሚለውንም መውሰድ አለብን ነው እያልኩ ያለሁት።
Thank you.
ከተረዳኝ።
ተረድቻለሁ። Thank you ወንድሜ፣ ከልብ አመሰግናለሁ። ጥሩ ነው። የመንግስት ደጋፊዎችም ሲሆኑ ምን እንደሚናገሩ መስማት ጥሩ ነው። አንድ አይነት ድምፅ ብቻ ሳይሆን እነሱስ ምን ይላሉ የሚለውንም ማድመጥ ተገቢ ነው። ዞሮ ዞሮ ሁሉም ድምፆች እሰማለሁ ስል ይህም part እንደሆነ እንድታስበው ለማድረግ ያህል። ወንድሜ ሴናፍ አብዲሳ ስለመጣ አመሰግናለሁ። ወደ ላይ ጤና ይስጥልኝ አዌ።
አቤል፣ አቤል።
አዌ ነው። ከዛ ወደ አንተ እመጣለሁ። አቤል ተስፋ። አዌ ይሰማል? ሰላም ነን፣ ሰላም ነን። ኢትዮጵያ ውስጥ ያለውን የደሞዝ ጭማሪና አሁን ያለውን የኑሮ ውድነት እንዴት ትገልጸዋለህ? ያንተ ድምፅ አይሰማቸው መሰለኝ። Moderator ኦች አውርዱትና መልሳችሁ ራሱን አስገቡት። የእሱን ቦታ ለማንም አትስጠው። ያንተ ድምፅ ለእኔ ነው የሚሰማው፣ ከታች ላሉ ሰዎች አይሰማቸውም። ድምፅህ mute ነው የሚታየኝ፣ mute ነው፣ ግን እሱ እያወራ ነው፣ እኔ ይሰማኛል። እሺ፣ እስከዛ ሰዓት ለመጠቀም ወደ አቤል ሄዳለሁ። አቤል ይሰማል?
ይሰማል።
እሺ፣ 4 ደቂቃ አለ። ምን ትላለህ አንተ?
ቴዲሻ፣ ይሄን እድል ስለሰጠኝ አመሰግናለሁ። በጣም ነው የማመሰግነውና እኔ የምለው አንድ ነገር ብቻ ነው። አሁን እኔ ብቻ እኔ ብሎ ለማውራት አልተደረግንም። ገብቶሃል አይደለ? እኛ ብለን እኔ ብቻ ብዬ ማውራት ከጀመርኩኝ ሰው ፖለቲካው አይመቸውም። ገብቶሃል? አይመቸውም። እኛ ብለን ስናወራ ለእነሱ የሚመቻቸው ምን ማለት ነው? እኛ ኦሮሞዎች፣ እኛ አማራዎች ስንል ይመቻቸዋል progress ኡ ማለት ነው። እኔ ብዬ ካወራው ግን ጉዳዩ የመደብ ትግል ይሆናል። የምጣላው ከራሴ ብሔር ሰው ጋር ካለ ጋር ነው። እየነጠቀኝ ያለው የራሴ ብሔር ሰው ነው እንጂ የሌላ ብሔር አይደለም። እንደዛ እንድናስብ ግን ፈጽሞ አይፈለግም። በቃ ትልቁ ችግር የኢትዮጵያ ሕዝብ ያልገባው ምንድነው? የመደብ ችግር እንጂ የብሔር ችግር አሁን ላይ ማንም ጉዳዩ አይደለም። Reality
እኔ ያልክ ሰዓት ብዙ ሰው ማይገባው እኔ ያልክ ሰዓት ብርክ ይዛቸው በጣም ይደነግጣሉ። ምክንያቱም ከባድ ስለሆነ ማለት ሁሉም ሰው ራሱ ቤቱን ጓዳውን ሊገመግም ነው ማለት ነው። ትክክል።
ያ አይፈለግም፣ ጨርሶ አይፈለግም። ያን ደግሞ ወጣቱ ደግሞ አልተረዳውም። በተነዳበት ይነዳል። Just የብሔር ሊቃውንቶቹ ወይ ደግሞ ልሂቃኖቹ ያንን መስመር ስተው ወደ ሀሳብ ትግል ከገቡ ወይ ደግሞ እንደ 60ው ትውልድ በማንበብ በእውቀት መመራት ከጀመሩ የነሱ የገነቡት ግንብ እንደሚፈራረስ ያውቁታል። ስለዚህ ያ ፈጽሞ አይፈለግም። ለምሳሌ ልምጣልህ። ጠቅላይ ሚኒስትሩ ቅርብ ጊዜ እዚህ መዘጋጃ ሰብስቧቸው ነበር ሀብታሞቹን። ከዛ ምን ብሏቸው ነበር? ሀብታችሁ በዚህ 6 ዓመት 2 እጥፍ ሆኗል አላቸው። በቃ ከዛ በላይ ሆኗል አሉላቸዋል። ልክ ነው። የድሆቹስ ምን ሆኗል? ያ ጥያቄ ተመልሷል ወይ? የሀብታሞቹ ሀብታቸው ከነበረበት 2 እና 3 እጥፍ ሄዷል። ስለዚህ ልትወቅሱኝ አይገባም አላቸው። አሁን ስም የተሰጠን መሪር መደበኛ ልዝብተኛ ድሃ የተባለው ኑሯችን የት ደርሷል? ይህ ጥያቄ ተመልሷል ወይ? ኢትዮጵያ ሕዝብ ማተኮር ያለበት ይሄ ላይ ነው። አለዚያ just ብሔር ውስጥ ከተገባ፣ የተለያየ ጉዳይ ውስጥ ከገባ አያልቅም ችግሩ፣ ውስብስብ እየሆነ ነው የሚሄደው። በእርግጠኝነት ግን ኢኮኖሚው ከተፈታ ሌላው ይፈታል አብሮ። ግን የመንግስትን አቅጣጫ ስታየው ግን እንደዛ አይደለም። ለምሳሌ ጠቅላይ ሚኒስትሩ ወደ ስልጣን ሲመጣ መጀመሪያ ከተናገረው ነገር ምንድን ነው? ሌብነትን እጸየፋለሁ ያለ መንግስት ነበር አለ። ወደዚህ ሀገር ሲመጣ፣ ወደዚህ ስልጣን ሲመጣ መጀመሪያ ንግግር ፓርላማ ላይ ሲያደርግ ሌብነትን አስፈጽሞ እኛ just በጣም proud ሆነን ነበር። እሱ ስለ ሌብነት በተናገረበት ንግግር ውስጥ ኢትዮጵያ በቃ ተስፋ አገኘች ብለን ነበር። ግን አሁን ያለንበት ደረጃ ስታየው በጣም ያሳፍራል። እጅግ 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 ያሳፍራል። ኢትዮጵያዊ መሆን እስኪያስጠላ አይደለም የመንግስት ተቋማት ይቅርና የእምነት ተቋማት ውስጥ ያለው ዘርፊያ ከ2 እጥፍ በላይ በዝቷል። ቶ መንግስትን ይሄንን ማንም መናገር አይፈልግም። አሁንም አማራ ነው፣ አሁንም ኦሮሞ ነው፣ አሁንም ትግሬ ነው። ትግሬውም ራሱ ጋር እዛ አማራ ይላል፣ አማራውም ኦሮሞ ይላል፣ ኦሮሞም አማራ ይላል። ካየኸው በቅርብ ጊዜ ግን የወጣው የጫንጮ ህዝብ ነው። ማረስ አልቻልም፣ መማር አልቻልም፣ ምን ማለት አልቻልም። እኔ ዘመዶቼ ጫንጮ አሉ። አባቴ ምን እንዳለኝ ልንገርህ። አሁን በግ ከዛ ነው የምናስመጣውና father በጉ ስለዋለው ካልታገተ ይመጣል አለኝ። በቃ እንኳን አይደለም ሰው በጉ እንኳን በስትክክል ከጫንጮ 113 ኪሎ ሜትር መምጣት አልቻለም። ይሄንን መመለስ
ትክክለኛ አሁን በቃ አንተ ትክክለኛ ነገር ነው የምታወራው። ለምን መሰለህ? ያንተ ችግር ከአንድ ኦሮሞ ችግር ጋር ከተስማማ፣ ችግራችሁ ተመሳሳይ ከሆነ፣ ያንተ ችግር በግል በቤት ያለው ችግር ከአንድ ከትግራይ ተወላጅ ጋር ከተስማማ ሶስት በዚህ በችግራችሁ ጉዳይ ነው መስማማት ያለብህ።
Thank you.
ከአማራ አብራክ ወጥተህ ከበደና አየለ ከአማራ አብራክ ስለወጡ ብቻ የከበደ ችግር ሌላ ነው፣ ያንተ ችግር ሌላ ነው። የግድ ከአንድ ቋንቋ ስለተናገርክ ብቻ አይደለም እያዝ ያለብህ። አሁን የሚፈለገው ለምን መሰለህ? በቡድን ታስረዋል። በቡድን አስረው አንደኛው ችግሩ ካልሆነ ወገን ጋር በአንድ ቋንቋ ስለተናገረ አንድ አካባቢ ላይ ብቻ ስለሆነ ብሎ ይነሳል። ስታየው ግን ወይ በኑሮ ሁኔታ ደልቶታል፣ ወይ የተሻለ ህይወት ነው የሚኖረው፣ ወይ ዘመዶቹ የሆነ ስልጣን ላይ ነው ያሉት። የእሱ ችግር አይደለም። ፖለቲካ አንተን በችግር ከሚያስተሳስርህ ችግር ተመሳሳይ ከሆነ አካል ጋር ነው መተሳሰር ያለብህ፣ መታገል ያለብህ። መኖር አልቻልክም። አሁን ለምሳሌ እንደ ኦሮሞ ሆኖም ይሞታል ካየ፣ እንደ ኦሮሞ ሆኖ ደግሞ ተንደላቆም ይኖራል። እንደ አማራ ሆኖም ይገደላል። እንደ አማራ ሆኖ ደግሞ ተንደላቆም ይኖራል። ችግር በደረሰበት ያልደረሰ ስንት የአማራ ልጅ አለ። አንተ ችግር በደረሰበት ካልደረሰበት ችግር ከደረሰበት አካባቢ ደርሶ ማቃ እንደ አማራ ልጅ ጋር በስመ አማራ አይደለም መታሰር ያለበት። ከአንተ ችግር ጋር ተመሳሳይ የሆነ ችግር ካለበት አማራም ይሁን ኦሮሞም ይሁን ትግራይም ይሁን ምንም ይሁን ቁጭ ብለህ ነው ማውራት ያለብህ። ምን አገባኝ እኔ እንደ ሰው እየሞትኩኝ እኔ አንድ ቋንቋ ስለተናገርኩኝ ብቻ አብሮ ለምንድን ነው የሚያስረኝ? እኔ ለምንድን ነው የምታስረው? እንዲህ ከሆነ ኢንች አትራመድም። ይሄን ያውቁታል። ለምን በ group ስትመጣ አዎ ሊመጡብህ ነው ይባላል። እንደ ህዝብ ደግሞ እንደዚህ ፖለቲካ አይሰራም። ችግር ከሆነ ፖለቲካ ፓርቲዎችን ስትደግፉ የእናንተን የግል ችግራችሁን የምታዩበት ፓርቲ የትኛው ነው? ማኒፌስቶቸው የእናንተን ችግር ይፈታል? የኑሮ ውድነቱን ያቀርፍላችኋል? የስራ አጥ ቁጥሩን ይቀርፋል? በሰላም ወጥታችሁ በሰላም እንድትገቡ ያደርጋችኋል? ልጆቻችሁን ትምህርት ቤት እንድታስተምሩ የባንክ አካውንታችሁን saving ኣችሁን ለማሳደግ ጥሩ proposal አላቸው ፖለቲካ ፓርቲዎች?
ወይስ ከእናንተ አብራክ ስለወጡ ብቻ፣ የእናንተን ቋንቋ ስለተናገሩ ብቻ ነው? ችግራችሁ ያልሆኑ ነገሮችን እንትን ስላሉ ብቻ ነው በይሉኝታ የምትታሰሩት? እንደዚህ አይሆንም። ይሄ የትም ዓለም ላይ የሌለ ነው። ስለዚህ አሁን የኑሮ ውድነት መጣ። እየተራብን ነው፣ እየሞትን ነው። በሰላም ወተን በሰላም እየገባን አይደለም። እየታገትን ነው፣ እየተደበደብን ነው። ይሄ ችግር ችግራችሁ ከሆኑ ሰዎች ጋር ሁሉ፣ ኢትዮጵያውያን ጋር ሁሉ በጋራ ተቀምጠ ነው ማውራት ያለብን። ይሄ ነው ቁልፉ ሚስጥር ያለው እዚህ ጋር ነው። በቃ period። እንደዚህ ካላደረግ እዛው መዳከር ነው የሚሆነው። እኔ የሚመስለኝ ያ ነው። ወንድም፣ የአንድ ደቂቃ አለ፣ ጨርስ።
ሀሳቤም ጥሩ አድርገህ ገልጸህልኛል። ያው ብዙ ጊዜ እኔ live ገብቼ አላውቅም። የመጀመሪያ ጊዜ ነው እንደዚህ ገብቼ ስናገርና ብዙም አማርኛ ካልተስተካከለኝ ተረዱኝና ስላችሁ ፈልግ። ሁለተኛው ደግሞ ኢትዮጵያ ከጠቅላይነት መንፈስ መውጣት አለባት ብዬ አምናለሁ። በቃ just አስበኋል። መንግስቱ ኃይለማርያም ከፖለቲካ ብለን ከጀመረን አሁን 60 ዓመታችን ሊሆን ነው። መንግስቱ ኃይለማርያም አገሪቷን ሲሾፍራት ነበር። ሲሰለቸው ጥሎ ዚምባብዌ ገባ። መለስ ዜናዊ እንደፈለገ ሾፈራት። ሲሰለቸው ያው ሲያርፍ ተገላገልን። አሁን አብይ መጣ። አሁንም ሶስቱንም ብታያቸው በአንድ ሰው ላይ የተንጠለጠለች ሀገር ነች። ምክር ቤቱ ምንም አይነት አቅም የለውም። የህዝብ ተወካዮች ምንም አቅም የለውም። ህግ አውጪው ምንም አቅም የለውም። ህግ አስፈጻሚው አቅም የለውም። የፍርድ ቤት ዳኛ አቅም የለውም። አንድ ተራ ፖሊስ የፈታውን አንድ ቀበሌ አንድ ፖሊስ ጣቢያ አዛዥ ማሰር ይችላል። ፈቶታል እኮ፣ በዋስ ይፈታ ተብሏል። ግን ተፈጻሚነት የለውም። በቃ ከዚህ ጠቅላይነት መውጣት አለብን።
Thank you ወንድሜ፣ ከልብ አመሰግናለሁ። ለምትገቡ ሰዎች ኢትዮጵያ ውስጥ የተደረገው የደሞዝ ጭማሪ እንዴት አድርጓችኋል? ኢትዮጵያ ውስጥ እጅግ እጅግ አሳዛኝ ነገሮች የተፈጠሩ ነው። የመንግስት ሰራተኞች እርቦናል እያሉ ነው። ይሰማል። ይሄ ወሬ በተለይ ለዲያስፖራዎች ነው። ይብዛም ይነስም በልታችሁ ለምታድሩ፣ ይብዛም ይነስም የኔትወርክም የጸጥታም የደህንነትም ችግር የሌለባቸው ከሀገር ውጭ ያላችሁ ዲያስፖራዎች ሀገር ቤት ላሉ ወገኖቻችን በአግባቡ ድምፅ መሆን መቻል አለብን። በአግባቡ ድምፅ መሆን መቻል አለብን። ሚስቶች ባሎቻችሁ ሶፋ ላይ ተቀምጦ ሀገር ቤት ያለን የህዝብ ችግር በአግባቡ መተንተን ካልቻለ ንገሩት። እንዲህ ያለ ወንድ ራሱ ማግባት ራሱ ውርደት ነው። ንገሩት። በአግባቡ የሚተነትን ከሆነ ይተንትን፣ ማይተነትን ከሆነ ይሄ ወንድ አይደለም። ግልጽ ነው አይደለም? ስሟቸው። ሀገር ቤት ያሉ ሰዎች ምንድን ነው የሚሉት? ባሎቻችሁ ምንድን ነው የሚተነትኑት? እናንተን ጓዳ አስቀምጠው ሳሎን ላይ ቁጭ ብሎ የሚተነትኑት ምንድን ነው? እንዲህ ላሉ ወንዶች እግር እንኳን መክፈት አይጠበቅባችሁም። Patriot መሆን አለባችሁ። ይሄ ለዜጎቻችሁ የምትከፍሉት ዋጋ ነው። ይሰማል። ክብራትና ክብራን፣ ካልተሰማ ችግር የለብኝም። እኔ ደግመዋለሁ፣ አሳምሬ ደግመዋለሁ። ካልተሰማ ከእናንተ የሚጠበቀው ቴዲ አይሰማም ብቻ ማለት ነው። እሺ፣ ወደ ላይ እሄዳለሁ። አዌ ተመልሰህ መጥተሃል። ጤና ይስጥልኝ።
ጤና ይስጥልኝ ቴዳ፣ ተመልሼ መጥቻለሁኝ።
እሺ፣ 4 ደቂቃ አለ።
አመሰግናለሁ በድጋሚ። እኔ እንደው ሌላውን ነገር ሁሉን ነገር ልተውና ከአንድ ነገር ልጀምርልህ። በህይወት ልጆች ባልኖሩ ይኖሩ ብለህ አስበህ ታውቃለህ? እንደዚህ አይነት ስሜት ተሰምቶ ያውቃል? እንደዚህ አይነት ስሜት ተሰምቷችሁ ያውቃል? ለምሳሌ
ትናንት ደውለው ያወሩ ሰዎች exactly አሁን አንተ ያልከኝን ያሉ ያ።
እኔ ለምሳሌ ከኑሮ ውድነቱ በጎን ለጎን ለምሳሌ እኔ ጅጅጋ ነው የምኖረው፣ ጅጅጋ ነው የምኖረው ያለፉት 7 ዓመታት እና ትዳርም የመሰረትኩት እዚህ ነው። ልጆቼንም የወለድኩት እዚሁ ነው። ማለት ሰው በጣም በጣም ውጥረት ውስጥ፣ ከፍተኛ ውጥረት ውስጥ ከመሆኑ የተነሳ ተፈራርቶ ነው የሚኖረው። ተፈራርቶ ነው የሚኖረው ስለ እኔ ከከተማው 8 ኪሎ ሜትር አካባቢ ላይ ወጥቼ ነበረ ነው የምሰራው። እቺን 5-6 ወርና construction ነው የምሰራው እና አንድ ግንባታ አለና እዛ ነው የምሰራው። የሚገርምህ ከተማ ውስጥ ሰሞኑን ኮንትሮባንድ ተያዘና ኮንትሮባንዱ ሲያመልጥ ፎርስ ይገጫል። ፎርስ ሲገጭ፣ ፎርስ ከገጨ ኮንትሮባንድ የጫነው መኪና ሲሸሽ ፎርስ ይገጫል። ፎርስ ከገጨ ፎርስ ላይ እንትን ያሉትን ሰዎች መፍትሄ አድርጎ የህግ አካል ሌላ ሌላ ነገር ማድረግ ሲገባ በዛ ሽፋን ህዝቡ ወደ ሌላ ተአምር ማለት ወደ ሌላ ተአምር ገባ ማለት ነው። እንደዚህ ነው ብዬ ከምነግር ዘረፋ ተጀመረ። እኔ ቪዲዮም አለኝ፣ ቪዲዮንም አስፈላጊ ከሆነ ልክልሃለሁ ቴዲ። ከዛ እኔ እዛ 8 ኪሎ ሜትር ርቀት ላይ ነው የምሰራው ብያለሁ። ኤርፖርት አልፌ ሆርሌ የሚባል ቦታ እንደዚህ ሰፈር እኛ ሰፈር ነው ደግሞ የሚገርምህ ነገር ይሄ ነገር የሆነው እኛ ሰፈር ብቻ ማለት ነው። ከዛ ከዚህ በፊት እኔ እንትን አለብኝ፣ ገባህ? እዚህ አካባቢ የነበረ ቁስል አለብኝ። ተደጋጋሚ የደረሱ ነገሮች አንተም information ይኖርሃል። ከ4 ዓመት ከ6 ዓመት በፊት ከዛ ለምሳሌ እንትን እቤት እስከምደርስ ወይ ልጆች ምን ሆነው ነው፣ ምን ይሆኑ ይሆን፣ በህይወት አገኛቸው ይሆን ወይ ይገሏቸው ይሆን ብለህ ይህንን ኪሎ ሜትር በሞተር ነው፣ ሞተር ነው የምጠቀመው። ፊት ለፊቴ መኪና ይኑር ምን ይኑር በምን አይነት ተአምር ሰፈር እንደደረስኩ እግዚአብሔር ነው የሚያውቀው። ስመጣ ደግሞ ማለፍ አይቻልም ወደ ሰፈር። ሰፈሩ ግን አካባቢው እየተዘረፈ ነው። ይሄ ሁሉ ነገር የመጣው ምንድን ነው? ሰው ተርቧል፣ ተቸግሯል። ቴዲ ተቸግሯል። በቃ አጥቷል ህዝቡ። በጣም ጥቂት ሰዎች ብቻ እጅ ነው ያለው ገንዘቡ። ጥቂት ሰዎች። እኔ የሆነ ትላንትና ደግሞ ከዚህ ከተለያየ ቦታ እንትኖች እየተጫኑ ነበር፣ ታንክ ምናምን ምናምን እየተጫነ ነበር። ስሜቱን ነው የምነግርህ። አካባቢው ላይ አሁን ሰሜን ጦርነት አለ። አማራ ማነው ትግራይ ነበር፣ ከዛ ኦሮሚያ፣ ከዛ አሁን አማራ ክልል አለ። አሁን በዚህ ሊጀመር ነው። ሰው በፍርሃት በቃ ምን አይነት መንፈስ ውስጥ እንዳለ ልነግርህ አልችልም። እኔ ታንኩ ተጭኖ ሲያልፍ በቃ ልነግርህ አልችልም። በቃ ደውሎ ሁሉም እርስ እኔ እንደውም እየቀረጽኩት ምናምን ነበር እና በመሀል ይደውሉልኛል። ወጣ ያለ ቦታ ነው የነበርኩት እኔ ብያለሁ። ገና ተጭኖ እየመጣበት ያለበት አካባቢ ሰቀቀን ታውቃለህ። በቃ ሰቀቀን፣ ፍርሃት ታውቃለህ። የኑሮ ውድነቱ እንዳለ ሆኖ ገና ደግሞ እንደገና በዚህም ጦርነት ሊመጣብን ነው የሚል ሰው እኔ አሁን ለምሳሌ እዚህ አካባቢ ደግሞ እንደዚህ አይነት ነገር ቢፈጠር ወዴት ነው የምሸሸው? ለምሳሌ ወንገር ወዴት ነው የሚሄደው? ወዴት ነው የሚሄደው ብቻ ሳይሆን አሁን ይሄ ኑሮ እንዳለ ሆኖ መራቡ መቸገሩ እንዳለ ሆኖ በዚህ አሁን እኔ አዲስ አበባ እንዴት ነው የምገባው? ቴዲ አዲስ አበባ እኮ እኔ መሄድ አልችልም እኮ ከዚህ። ምክንያቱም እኔ አሁን ያለፉትን 4 ዓመታት እናቴን ማየት ከፈለኩኝ በዚህ ባለሁበት ህይወት ሆኖ በ plane ነው የሚሄደው። እግዚአብሔር ያሳይ። በ plane የሚሄድበት ምክንያት ከደንገጎ በኋላ እስከ አዲስ አበባ ድረስ፣ አዲስ አበባ እስከምገባ ድረስ ደንገጎን ከወረድኩ በኋላ ዋስትና የለኝም። ምንም ለህይወቴ ዋስትና የለኝም። እኔ በሰላም እገባለሁ አልገባም። ምክንያቱም በእርግጥ እግዚአብሔር ነው ልጆችን የሚያሳድገው፣ ግን ልጆችን ያለ አባት ማስቀረት አልፈልግም። ሂድ፣ ባለቤቴ የወልዲያ ልጅ ነች። ሁለተኛ ልጄ ስትወለድ በእውነት ነው የምልህ ደርሶ መልስ ልጅ ይዛ ልጆች ይዛ እንደገና ራሷ እርጉዝ ሆና በ plane ነው የላኩት። ስትመለስ እንደገና በ plane ነው የተመለሰችው። አቅሙ ኖሮኝ አይደለም፣ ግን ሀገሪቱ ያለችበት መናወዝ ይሄ ምንድነው የሚባለው? ይሄ ስካር አለ አይደለም? በቃ ስካር በቃ
Thank you. Okay.
በጣም መከራ ውስጥ ነው ያለነው። በጣም የሚያሳዝን ሁኔታ ውስጥ ነው ያለነው። መሄጃ አጥተናል። አሁን በቃ ምን አለበት እንደው ልጅ የሚባል ማለት እንደ በፊቱ እየዘለልኩ ብሆን ኖሮ፣ ምክንያቱም ከሞትኩም ብቻዬን ነው የምሞተው።
Okay, thank you. ትክክለኛ ነገር ነው የተናገረው። በነገራችን ላይ ከእናንተ ማህበረሰብ ነው የወጣ ነው እያሉ የወጡበትን ማህበረሰብ እያቆላመጡ ኦሮሞዬ፣ ትግርዬ፣ አማርዬ፣ ጉራግዬ እያሉ የሚናገሩ ሰዎች ከእናንተ እውነትም ከእናንተ ስለመውጣታቸው የምታውቁት እናንተ መሬት ላይ ያለባችሁን ችግር ይረዳሉ ወይ? አብዛኞቹ እናንተ ያላችሁበት ቦታ ላይ immediate family የላቸውም። አንድ ጤና አሁን ለምሳሌ እኔ አዋሳ ውስጥ ቦምብ ፈነዳ ቢባል ነፍሴ ነው ቀጥ የሚለው። ምክንያቱም ወይ ቤተሰቤ ምን ሆነ፣ ወይ ጓደኞቼ ምን ሆኑ፣ ወይ የጎረቤቴ ሰዎች ምን ሆኑ፣ ማቃቸው ሰዎች ምን ሆኑ፣ ይሄ ሁሉ ያስደነግጠኛል እስካረጋገጥ ድረስ። ህዝብ እያወቀኝ፣ የማን ልጅ እንደሆንኩ የታወቅኩኝ፣ እንዴት ተወልጄ እንዳደግኩኝ፣ አካባቢዬን እያወቅኩኝ፣ ጎረቤቶቼ እያወቁኝ፣ ጓደኞቼ እያወቁኝ፣ እኔ እዚህ ሆኜ ካናዳ ሆኜ አዋሳ ላይ ያለ ህዝብ ግደል እረደው ምናምን ብል ምን አይነት ስሜት ውስጥ ሊገቡ እንደሚችሉ አስቡት። አንድ ሰው ሊል አይችልም። ትግልን ትታገላለህ፣ ችግር የለውም።
ለወጣበት ማህበረሰብ በአግባቡ የምታዝን ታጋይ ከሆንክ ግን ሀዘኔታ ሊታይብህ ይገባል። አንተ ካላዘንክ 98% የሚሆኑት እንዲህ ታጋይ ናቸው የምትላቸው ትክክለኛ ቤተሰብ ከሀገር ውጭ ያሉት እዛው ውጊያና ጦርነት መሞት ያለበት ቦታ ላይ አንድም ቤተሰቦች immediate family የላቸውም። ትክክለኛ ደግሞ ታጋዮችን ተመልከታቸው። አሻግረው የሚያስቡ ናቸው። ለወጡበት ማህበረሰብ የሚያስቡ ናቸው። ጓደኞቻቸውን ያስባሉ፣ ጎረቤቶቻቸውን ያስባሉ። ትግል መታገል እንዳለባቸው ሆኖ ደግሞ የከፋ ነገር ውስጥ እንዳይገቡም ደግሞ የመፍትሄ አቅጣጫ የሚያስቀምጡ ናቸው። ስለዚህ ከምትሰሙትን መጠበቅ ያለባችሁ ይመስለኛል። ትክክለኛ ምላሽ ነው። አሁን አገር ቤት ያለ ሰው ነው የተናገረው ነገር ስሙ። ትላንት ከትላንት ወዲያ እኔ የባህር ዳር ልጆች፣ የጎንደር ልጆች እኔን አላወራችሁኝም? አማራ ክልል ያላችሁ ወዳጆች አላወራችሁኝም? የኦሮሞ ልጆች አላወራችሁኝም? በራችን ሲንኳኳ እኮ ካሁን ካሁን ወይ ግድያ ነው ወይስ ምንድን ነው እያለን እኮ የተሸማቀቅን ነው እያሉ ነው ያሉት። በማታ ወንድ ልጅ በማታ እንግዲህ እንደዚህ የተንቀጠቀጠ የሚኖርባት ሀገር ላይ ካለን ከዚህ ችግር ለመውጣት እንደ ህዝብ ነው መያያዝ ካለብን መያያዝ ያለብን እንጂ በጋራ ነው መፍትሄ ማምጣት ያለብን እንጂ ካልሆነ የጊዜ ጉዳይ ነው እንጂ ተራ በተራ መሞት ነው የሚሆነው። ተራ በተራ ያውም አሰቃቂና አሳፋሪ በሆነ መንገድ። ይሄ የፖለቲከኞች የእናንተ ስራ ነው። ኃላፊነት እንደሚሰማችሁ ሆናችሁ ነው መታገል ያለባችሁ። ስትሰሙም እናንተ አእምሮ የጎደላቸውን ሰዎች የሰማችሁ መዋል የለባችሁ። ቤተሰቦቻችሁ እዛ ጦርነት ወይም ሞት ያለበት ቦታ ላይ እንኳን ባይሆኑ pretend ማድረግ አለባችሁ። As if ቤተሰቦቻችሁ እዛ እንዳሉ አድርጋችሁ። የአዲስ አበባ ልጅ ብትሆን አማራ ባህር ዳር ላይ ቦምብ ፈነዳ ሲባል አዲስ አበባ ያለህ ቤተሰቦች ባህር ዳር ላይ እንደኖሩ እየኖሩ እንዳለ እነሱ አካባቢ ላይ ቦምብ እንደፈነዳ አድርገህ ነው ቤተሰቦችን እዛ አስቀምጠህ ነው ማድመጥ ያለብህ፣ መስማት ያለብህ። ያ ካልሆነ ሁለት ነገር ነው የሚሆነው። ወይ አማርኛ የሚናገሩ፣ ብዙ ጊዜ እንደምናገረው አማርኛ የሚናገሩ አቀላጥፈው የሚናገሩ ሰርገው የገቡብን አሉ። በነገራችን ላይ ሰርገው የገቡብን ሰዎች አደባባይ ላይ የሚዘርፉን እኮ እነሱ ናቸው። ራይድ ሹፌሮችን የሚወጉት እኮ ከኛ ወገኖች አይደሉም እኮ። ዜና ትሰማላችሁ አይደል? እጅግ በጣም ነው የሚጠሉን፣ እጅግ በጣም ነው የሚገሉን። ብንጠፋላቸው ደስ ይላቸዋል። ስለዚህ እነማንን ነው የምትሰሙት? አማርኛ አቀላጥፎ የሚናገር ሁሉ ከኛ ወገን አይደለም። ብንሞትላቸው፣ ብናልቅላቸው፣ ብንፋጭላቸው፣ በአንድ ጀንበር ብንጠፋላቸው የሚፈልጉ ናቸው። ስለዚህ ይሄም ያስፈልጋል፣ አሰማማችሁም ያስፈልጋል፣ ጥንቃቄ ያስፈልጓል ለማለት ያህል ነው። አዌ ከልብ አመሰግናለሁ። ወደ ሌላ ልሂድ። አጠረት
በጣም አመሰግናለሁ። በጣም አመሰግናለሁ።
ይሄ
ስላስገባኝ በጣም።
ቴዲ፣ የኔ ተራ ነው። መሀል ላይ እንትን አስገብተኝ።
Okay፣ ወደ አንተ እመጣለሁ። እሺ፣ ይሄ የኢትዮጵያውያን ድምፅ ነው። በተለይም ደግሞ አገር ውስጥ ያላችሁ ኢትዮጵያውያን፣ ከሀገር ውጭ ያላችሁ ዲያስፖራውያን ስሙ። ስማ፣ አይስክሬም እየላስክ የምተነትን ስማ፣ ኃላፊነት ተሰምቶ እንድተነትን አገር ቤት ያለ ህዝብህ ምን ይላል? ድምፁን ስማ። ይህን ማወቅ አለባችሁ፣ በደንብ ማወቅ አለባችሁ። ሶፋ ላይ ተቀምጠህ የምተነትን ሰው አገር ቤት ያለውን ሰው ህዝቡ ምንድን ነው እያለ ያለው፣ እንዴት ነው እየሆነ ያለው ማወቅ አለባችሁ። በደንብ መስማት አለባችሁ። ያን ለማድረግ ነው እኔ ከሀገር ቤት ያሉትን እያስገባ ያለሁት። ከዛ ባሻገር የሌላ ሀገር ዜጋ ከሆናችሁ ይሄ ቤት የእናንተ ቤት አይደለም፣ እንዳትመጡ please። Moderator ኦች ስታስገቡ ቢቻላችሁ profile ኣቸውን እያያችሁ ይሁን። ሌላ አካባቢ ኢትዮጵያውያን ኢትዮጵያ ኢትዮጵያ የማይመስል profile ካያችሁ አታስገቧቸው። እኛ ይሄ የኢትዮጵያውያን ቤት ነው። በእናንተ ጉዳይ ጣልቃ እንደማንገባ ሁሉ በእኛ ጉዳይ ላይ የገባችሁ እንድትፈተፍቱ እኔ በግሌ በዚች በ platform በተሰጠችኝ platform እኔ በግሌ ማድረግ የምችለውን የአቅሜን አደርጋለሁ። እናንተም ይህን ማድረግ አለባችሁ፣ ሌላ ቦታ ላይ ስታወያዩ ማለት ነው። መሐመድ ጀማል ጤና ይስጥልኝ። 4 ደቂቃ አለሽ፣ ምን ትላለህ?
አመሰግናለሁ ቴዲ። በዚህ አጋጣሚ በጣም የምትመቸኝ አይነት ሰው ነህ። እኔ ሀገሩን የሚወድ ሰው ሁሉ ይመቸኛል። የኢትዮጵያ ችግር ቴዲ የኑሮ ውድነቱ ብቻ እኮ አይደለም። ግን የኑሮ ውድነቱ ከመምጣቱ በፊት ኑሮ ውድነቱ በኢትዮጵያ ላይ በስፋት እንዲንሰራራና በርካታ ዜጎቻችን እንዲያጠቃ መንገድ የከፈቱ በርካታ በሽቶች አሉ። ታስታውሳለህ? እኔ እናንተ እንግዲህ ደርግን ልጅ ሆነን እናስታውሰዋለን። በደርግ ዘመን በርካታ ዜጎቹን
እኔ በኢህአዴግ ጊዜ የተወለድኩት የሰፈሬ ልጆች ያውቃሉ፣ ጎረቤቶች ያውቃሉ። እየዋሹ አይደለም። እኔ የኢህአዴግ ጊዜ ልጅ ነኝ።
የደርግን ብርድ ልብስ አንድም ቀን አልተቀበልክም? ይሄ የሚያከፋፍለውን ነገር ቤተሰቦች ነገሩ።
እኔ የኢህአዴግ ሰው በኢህአዴግ ጊዜ ነው እናቴና አባቴ ፍቅር የሰሩት። ማርያም።
እንዴት ሄዳ? እሺ። እና ደርግ በዛ መጠን ለማህበረሰቡ ሀብታም ድሃ ሳይል የሆነ የሆነ ነገር ያከፋፍል ነበረ። ልጅ ሆኜ እኔ ከአያቴም ጋር ሄጄ አልባሳቶችን፣ ምግባ ምግቦችን፣ ስኳር፣ ጨው ይሰጥ ነበረ። ሀገር ወዳድ በርካታ ሰዎች ደርግ ሀገር ይወድ ነበር ብለው ጥሩ ስም ይሰጡታል። የዛን ዘመን ግን ኢኮኖሚ ጉዳይ ብዙ አይነሳም ነበረ። የተረጋጋ ኢኮኖሚ ነበረ እና የህዝቡም ቁጥር ያን ያህል አልነበረም። 40 ሺህ እና 50 ሺህ ነበር የሚገመተው። ሀገራችን ግን የዛኔም ቴዲ ታስታውሳለህ፣ ከፍተኛ የሆነ ጦርነት ውስጥ ታጣቂዎች ያጠቋት ነበር። የታጠቁ ሰዎች ሀገራችንን ይጎጠጉጧታል አይባልም፣ ይወጓት ነበር። ከኢትዮጵያ ተወልደው ከሌላ ሀገር ተቆራኝተው ጎረቤት ሀገር ይዘው 4 ኪሎ ያለውን መንግስት ለማውረድ ሀገራችንን የማትወጣበት መዓት ውስጥ ከተዋታል። እናስታውሳለን እኮ ሊቢያን ብትወስድ በኢኮኖሚ በጣም የተደላደሉ ነበሩ። ቁጥራቸውም ትንሽ ነው። ኢኮኖሚ ስላላቸው ስለደላቸው መሪያቸውን በአደባባይ በጥይት ነድለው ነው የገደሉት። ወደኋላ አልተመለሱም። እኔ ወደ ዋናው ነጥብ ስመጣልህ የሚስተካከሉ ቀላል ቀላል የሆኑ ኢትዮጵያ ውስጥ ብዙ በተፈጥሮ የታደልናቸው ታውቃለህ፣ ማረስ እንችላለን። መሬታችን ለም ነው። አብዛኛው ማህበረሰብ በግብርና ሙያ የሚተዳደር ነው። ያን ያህል ገበሬውን ሲያማርር አመስጋኝ ነው፣ ሀገሩን ጠባቂ ነው። ቴዲ ቅድም እንዳነሳው ፖለቲከኞቻችን መታረም አለባቸው። ከ60ዎቹ ጀምሮ ንጉሱን ገልብጠው የመጡ ሰዎች ይሄ ወታደራዊ አገዛዝ የመንጌ በሆነ ገብቶ 4 ኪሎ ገባ፣ እሱን አይሆንም ይሆናል የሚሉ ሰዎች ግብ ግብ ገጠሙ። ኢትዮጵያን በጫፍና ጫፍ ወጓት። የተወሰነው ኃይል 17 ዓመት ጫካ ተቀምጦ መልሶ 4 ኪሎ ገባ። የባህር በር አዘግቶብን። የባህር በር በነገራችን ላይ ኢኮኖሚውን በስፋት የጎዳው ይሄ ባህር አለመኖሩ፣ ይሄ የራሳችን ወደብ አለመኖሩም ይሄም ትልቅ አደጋ አለው። እና አሁን የምትታገሉ ሰዎች ፖለቲከኞች፣ አሁን 4 ኪሎ ያለውን መንግስት አትናቁት። ስትታገሉ አብይም ያለውን እናንተን ስትታገሉት እሱን እናሸንፋለን ብላችሁ የሄዳችሁበትን መንገድ ኢትዮጵያ ውስጥ የተፈጠረውን ነገር ሁሉ ፖለቲካ አታስመስሉት። አሁን እኮ እኛ የኑሮ ውድነትን ለማውራት እየከበደን ነው።
አንድ ጥያቄ ልጠይቅህ። አሁን መንግስት ራሱ በጣም ብዙ የመንግስት ሰዎች ሲናገሩ አያቸዋለሁ። በጣም በ over confidence ነው የሚያወሩት። ጠቅላይ ሚኒስትሩ በጣም በጣም ተማምኖ ነው የሚናገረው። ዞሮ ዞሮ የተማመነው ምንድን ነው ካልክ ምንም ነገር አይደለም። ወይ ችግር የሚፈቱበትን አስማተኛ የሆነ ሀሳባቸውን ሳይሆን ብረት የያዙ ሰዎችን የተማመኑት ሰው ላይ ነው የተማመኑት አይደል? ከዛ ውጭ የለም። ወይም ደግሞ እንደ ሮቦት የሚዋጉ ድሮኖች አሉ ወይ ሚሳይሎች አሉ። ያን ነው የተስማሙት የተማመኑት፣ ሌላ ነገር የለውም። Okay አሁን
ደጋፊም አለው።
Okay ደጋፊም አለው እንበል። አሁን ያሉት ደጋፊዎች ሰው ናቸው፣ ተቀጣሪ ናቸው፣ ደሞዝ አላቸው። በደርግ ጊዜ እኔ ባልኖርም ደጋግሜ ታሪካቸውን እንዳነበብኩት እንደሰማሁት የደርግ ወታደሮች በኢትዮጵያ ታሪክ መንግስቱ ኃይለማርያምን እንደነሱ የሚወድ የለም። መንግስቱ ኃይለማርያም 1981 ላይ ወደ ምስራቅ ጀርመን ሲሄዱ መፈንቅለ መንግስቱን ካከሸፉት መካከል አንዱ እነ ደምሴ ቡልቶን አስመራ ውስጥ ጨፍጭፈው ከገደሉ፣ ጀነራሎችን ከገደሉ እንዴት መንጌን ብለው ወታደሮች ናቸው። መንጌ ሲወጣ ነው እንደውም ተስፋ ተቆርጠው አብዛኞቹ በእጃቸው የያዘውን ይዘው የተበታተኑት እንጂ በጣም ይወዳሉ መንጌን። መንጌን መውደዳቸው ግን መንጌን ከመኮብለል አላዳኑትም። የሰራዊት ብዛት፣ የታንክ ብዛት፣ የድሮን ብዛት ህዝቡን ከፋፍለህ ግራ ብታጋባው convince አደርጋለሁ ብትል ህዝብ መሬት ነው። ክቡር ዶክተር አዲስ አለማየሁ የህዝብን ጉዳይ የፊታውራሪ ጉልቶቻቸው ላይ ያደረሱትን በደል ለመግለጽ የተጠቀሙበት ቃል ፊታውራሪ እንደምታውቀው ህዝብን በዘበዙ በዘበዙ እንደፈለጉ አደረጉ። ህዝብ ግን በቃኝ ያለ ሰዓት ህዝብ መሬት ነው። መሬትን ታርሰዋለህ፣ ታርሰዋለህ፣ ትረግጠዋለህ። እምቢ ያለ ሰዓት ግን ብትኮተኩተው፣ ማዳበሪያ ብታመጣ፣ ብታርሰው አያበቅልልህም። ህዝብ ከለገመ ለገመ ነው። ህዝብ አንዴ አደባባይ ላይ ወጥቶ እኔ ብሎ ችግር የኔ ነው፣ አሁን ይሄ በብሔር ስለታሰሩ ነው። እኔ ብሎ አደባባይ ላይ መጥቶ ውጭ ከተቀመጠ አትደበድበውም፣ በታንክ አትገለውም። የታንክህ ብዛት የድሮን ብዛት ህዝብን ከቁጣ አይመልሰውም። ስለዚህ ያ ሳይሆን ችግሩ ምንድን ነው? በዚህ ስም ሁኔታ ሊዘለቅ ይችላሉ። ሰው ከተራበ እኔ የፈለገ ቢሆን የመንግስት ደጋፊዎች ቢኖሩ ረሃብ ረሃብ ነው። እየራበው እየሞተ የሚደግፍ ደጋፊ ሁሉ አታገኝም። ከትላንት ወዲያ ታማኞቼ ናቸው ያልካቸው ሁሉ ይነሱብሃልና አሁን መፍትሄው ምንድን ነው? ያገጠጠ ያፈጠጠ ነገር ነው እያየ ያለው። ትላንት ከትላንት ወዲያ ሰዎችን ይረዱ የነበሩ እጆች ዛሬ ተረጂዎች ሆነዋል። ያውም 8,000፣ 10,000፣ 11,000 የሚከፈላቸው ሰዎች 5,000፣ 2,000፣ 6,000 የሚከፈላቸውን ማሳላቸው። ስለዚህ ምንድነው መፍትሄው? መፍትሄው ለምንድን ነው የማታስቀምጡት? እንጂ የፈለገ ብትሉ አሁን እኮ ይሄ የፖለቲካ የሀሳብ ልዩነት ቢሆን ወይ በጦርነት ምናምን ቢሆን የጠገበ ሰው ሊዋጋ ቢሆን okay፣ የተሻለ advanced የሆነ መሳሪያ ያለን እንዋጋለን፣ እንመክታቸዋለን፣ ምንም አታመጡም ብለህ የፈለግከውን ነገር ልትል ትችላለህ። ረሃብ ነው። ረሃብን በፕሮፓጋንዳ መመለስ ትችላለህ። ረሃብን ድራማ በመስራት ትመልሳለህ። ችግርን የተለያዩ ትርኢቶች በመስራት ልትሸውድ ትችላለህ። ምንም አታመጡም የሚባለው ህዝብ እንዴት ያለ ነው? እስኪ እሱን ንገረን ለማለት ያለው ደቂቃን pause አድርጌዋለሁ። ከቆመበት ይቀጥላል።
እኔ ባለኝ መረጃ ከዚህ የከፋ ረሃብ እኮ ሀገራችን እኮ አስተናግዳለች። እንደውም የከፋውን የረሃብ ችግር የንጉሱን ከወንበራቸው ማስነሻ አድርገው ነው ደርጎች ተጠቅመው ካለ እንደዚህ አይነት ችግሮች እኮ ሀገራችን እኮ በርካታ ችግሮች እኮ አልፋለች ቴዲ። ረሃብን ቢመጣ የኢትዮጵያን ሕዝብ ጠንቅቀህ ካወቅከው ሀገሩን ያስቀድማል። ርቦትም ሀገር እንደ ሀገር ችግር ውስጥ ነው ያለ ነው። ኢኮኖሚው ግን አሁን አንተ እንዳልከው ለመናገር ማይመች አናርገው፣ ከፖለቲካ ጋር ሳናያይዘው ማህበረሰቡ በነፃነት ይወያይበት። እውነት ነው ቴዲ፣ የተናገርከው ነገር አንድም ይሄ ነጥብ ለማስጣል ያመጣሁ ነገር አይደለም፣ ወይንም አሁን ያለውን መንግስት ጥላሸት ለመቀባት እንዳልሆነ በደንብ ይገባኛል ቴዲዬ። ልክ እኮ ነህ። ወጥቶ መግባት የማይቻልባትን ሀገር የፈጠሩ ሰዎች አሉ። አሁንም ኢትዮጵያ ውስጥ በአንድ እጃቸው ሀገር እንዳትቀና ሰላም እንዳትሆን በዲያስፖራው ዓለም እጃቸውን እየሰነዘሩ ሀገር ያደናብራሉ። ኢትዮጵያ ውስጥ ቁጭ ብለው ሀገር እንዳትረጋጋ የሚፈልጉ የግል ፍላጎት ያላቸው ሰዎች አሉ። አሁን በኢኮኖሚ ግን ሀገራችን ያጋጠማት እንዳልከው ማህበረሰቡ ተርቧል። ትላንትና መርዳት የሚችሉ ሰዎች ገበሬው እህሉን አምርቶ ቴዲ፣ ገበሬው እኮ እህሉን አምርቶ ይሄ የመንግስት ካድሬዎች እየመጡ እህል መቁጠር ጀምሯል እኮ። No፣ እኔ አይ አቆይቼ ነው የምሸጠው ሲል ገበሬው no ማቆየት አትችልም የሚል ግብ ግብ ውስጥ የገባ ገበሬ ኢትዮጵያዊ ገበሬ እኮ ነው ያለው። እና ይሄን ችግር ለመፍታት ለአንዴና ለመጨረሻ ጊዜ በዲያስፖራ ዓለም ያሉ ፖለቲከኞች የኢትዮጵያን ፖለቲካ ባይተነትኑ እንደው ከሰሙን ገና ችግሩ አልገባቸውም። እነሱ መሳሪያ ግዢ ላይ ነው የሚሳተፉት። የታጠቁ ኃይሎችን ያበረታታሉ። የተለያዩ አውሮፓና አሜሪካን ቁጭ ብለው በእርቅ ሰላም ሲባል አይወዱም። ትንሽ የኑሮ ውድነቱን እኮ ያረጋጋው ነበር ቴዲዬ። በተለይ ጦርነት፣ የሰሜኑ ጦርነት ያደረሰው የኑሮ ውድነትን ብነግርህ ቴዲ ከባድ ነውና እና እባካችሁ ዲያስፖራ ዓለም ያላችሁ ፖለቲከኞች ለዘራችሁ ከምትታገሉ ሀገርን በጋራ እናድን ነው ብለው፣ እባካችሁ ሀገራችን በጋራ እናድን።
Thank you። እኔ እንደ አንድ ግለሰብ አሁን የከተተን የሰሜኑ ጦርነት ነው። ለሰሜኑ ጦርነት ደግሞ ተጠያቂ ኢህአዴግ አባል የሆንክ በሙሉ ባለስልጣን፣ አሁን ሰባኪ ሆንክ፣ ጌታን ተቀበል፣ የተቸገሩትን በመርዳት ላይ ተሰማራ፣ ከተጠያቂነት አታመልጥም። እዛች ሀገር ላይ እኛ ህዝብ የመረጠ ሀገርና ህዝብ እንድታስተዳድር እንጂ እኛና እነሱ እንድትታኮስ የሀገርን ኢኮኖሚ እንድታደቅ ሚሊዮን ህዝብ እንድታስጨርስ አይደለም። የእናንተ የእጅ ስራ ውጤት ነው። ህዝብ የትም ገባህ የትም የእጅን ይሰጣል። አማራ ሆንክ፣ ኦሮሞ ሆንክ፣ ትግራይ ሆንክ፣ ምንም ሆንክ period የእናንተ የእጅ ስራ ውጤት ነው። ከዚህ በኋላ የሚነሳው ህዝብ አይ እኔ ከኢህአዴግ እኮ የወጣሁት ከጦርነቱ በፊት ነው በማለትህ ብቻ የሚተዋ አይደለም። አባል በመሆንህ ብቻ የኢህአዴግ አራቱ ድርጅቶች TPLF አለ፣ ኦህዴድ አለ፣ ብአዴን አለ፣ ደኢህዴን አለ። አጋሮቹ እንኳን ምስኪኖች ናቸው፣ እነሱ ሊተዋቸው ይችላል። የነዚህ ዋና ዋና ካልሞታችሁ በስተቀር፣ በጊዜ ካልሞታችሁ በስተቀር የጊዜ ጉዳይ ነው። ምክንያቱም አሁን የተፈጠረው ነገር mountain to climb፣ ተራራ የመውጣት ያህል ነው። ትከሻው የጎበጠ ህዝብ ሲነሳ ሂሳብ ነው ከጥንት ጀምሮ የሚያወ እኔ ያንን ነው የማውቀው። ስለዚህ አይ ለህዝቤ ነው የታገልኩት፣ እኔ እኮ የታኮስኩት ህዝቤ መጥፋትን ማን ታኮሳል? አንተ ማነህ አንተ? እዚህ ነገር ውስጥ ከታችሁናል። ኢህአዴግ የሚባል ፓርቲ አባላቶች በሙሉ ከሚመጣባችሁ የህዝብ ቁጣ ለማምለጥ ቀጣዩ ነገር፣ ቀላሉ ነገር፣ እኔ መጽሐፍ ቅዱስ ምን ይላል? ከሚመጣባችሁ ቁጣ ለማምለጥ እንደው easiest ቀላሉ ነገር አንገታችሁ ላይ ሁለት ብሎኬት
የአብይን ደጋፊዎች ግን ይመለከታል። ቴዲዬ ይቅርታ፣ የአብይን ደጋፊዎች ይመለከታል።
ደጋፊ አይደለም እኮ፣ ዋና ዋና አመራሮችን ነው የምልህ እኔ እያልኩ ያሉት። ኢህአዲግ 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 ካልኩ ብልጽግና ምን እንደ ኢህአዲግ እንደሆነ ነው የማውቀው፣ ሌላ ነገር የለውም። እና አሁን በቅርብ የገቡ ትምህርት ጨርሰው ምናምን እነሱን ተዋቸው። እንትን እያልኩኝ አይደለም እኔ፣ እንትን እያወጅኩ ምናምን ሳይሆን ከተጠያቂነት አታመልጡም ነው። አንተ የብልጽግና ደጋፊ ነህ። አንተ በቅርቡ ነው እንትን ያልከው።
ተቀይሼ ነው፣ ተቀይሼ ነው። መስጊዷ ስትፈርስ ተቀየስኩ።
አንተ ችግር የለውም፣ ትሰረዛለህ፣ ችግር የለውም። አስተያየት ይደረጋል፣ ችግር የለውም።
ቴዲ ሀቢቢ ወላሂ ድንቅ አእምሮ ነው ያለ። እናቴ ትሙትን አደነኩ። እኔ ያለ አግባብ አይደለም የምከታተል፣ በጣም ምርጥ ልጅ ነህ። ግን እኔ ትመቸኛለህ ወላሂ። አንዳንድ ሰዎች ግን በክፋት ግን የቴዲ ስም አታንሱት፣ አይገባውም። ይሄን ወላሂ አይገባውም። ቴዲ ምርጥ ልጅ ነው። Thank you ቴዲ።
ከበደ።
እኔ ነኝ ቴዲ።
ሮቤል፣ okay። እሺ ሮቤል።
ይሰማኛል ቴዲ።
ማነው ሁለታችሁ የሚቀድመው ማነው?
ከበደ ነኝ። ከበደ ነኝ። እኔ ነው የሚቀድመው።
አራት አራት ደቂቃ ነው፣ ችግር የለውም። ተስማማ። ማነው የሚቀድመው?